የሕዝቅያስ አይነት ልብ ያለው ትውልድ መነሳት አለበት። የብሔር ጉዳይ አይደለም የምናወራው፣ የቤዛነቱን ጉዳይ ነው የምናወራው። ደም ያፈሰሰ የእግዚአብሔር ልጅ ክርስቶስ እንጂ ሌላ ደም ለሰው ልጅ አያስፈልግም። ለምድራችን የሚያስፈልጋት ደም የኢየሱስ ደም ነው። ያንን ሁሉ መሻር የሚችል የክርስቶስን ደም የያዘችው ቤተ ክርስቲያን ተነስታ የክርስቶስን ደም ከነዚህ ደሞች ሁሉ በላይ ካላጮኸችው በቀር ምድር አትፈወስም። ኢሳይያስ ያምጣል። ምን ሆነን ነው ንፋስ የምንወልደው? ምድር ለምን አልዳነችም ይላል። እግዚአብሔር ግን ሕዝቅያስ ጋር ሌላ መገለጥ አመጣ። አክዓዝ የፈጠራቸውን አማልክቶች፣ እውቅና የሰጣቸውን አማልክቶች፣ አክዓዝ የተዋሳቸውን ሞዴሎች፣ አክዓዝ ያስገባቸውን አንድ ትውልድ የጎተታቸውን ነገሮች የሚያስተካክል ነገር መምጣት አለበት። ምንም እንዳልተፈጠረ እኮ ነው የምትኖሩት እናንተ። ይሄ ምንም እንዳልተፈጠረ፣ ደም መፋሰስ ያለም እኮ አይመስልም። ጦርነት ያለም እኮ አይመስልም። ታውቃላችሁ አይደል? እናት ልጇን ያጣች እኮ ያለ አይመስልም። ወንድም እህቱን እያጣ እንደ አይመስልም። አኗኗራችን፣ አካሄዳችን እኮ ምጥ የሌለበት፣ ጩኸት የሌለበት፣ ጥያቄ የሌለበት ሆኗል። በተለይ እኛማ ታውቃላችሁ አይደል? አሁን ነፃነት አግኝተናል። My friend፣ እንዲህ የሚባል መዳበል የለም። ክርስቶስ መንገስ አለበት። በደል ከኛ መካከል መውጣት አለበት።